እኔ የግሌ ልንገራችሁ፣ ዛሬ ዛሬ ብሞት እቺን ታክል regret የለኝም። ችግኝ ምን ያደርጋል? ቡና ምን ያደርጋል? የሚሞተውን ሰው አስቁሙ ይላሉ። ሁሉ ፖለቲከኛ ነው፣ ሁሉ ተንታኝ ነው። ሁሉ ትንሹም ትልቁም ምናምን ስልጣን ለመጋራት፣ ህገ መንግስት ለመቀየር፣ ጠቅላይ ሚኒስትሩን ለማባረር። አንተ መንደር ውስጥ የምትልከሰከሰው ማን ነው አፍሪካን የሚመራው? ወጀብ አለ። አንዴ እዛ ያላጋል፣ አንዴ እዚህ ያላጋል፣ አንዴ እዛ ያላጋል። የተነሳኸው ድሬዳዋ ለመሄድ ነው። አዋሽ ሳትደርስ ትሞታለህ። አሁን ኦሮሞ፣ አማራ፣ ጉራጌ፣ ስልጤ፣ ወላይታ ምናምን ብሎ የሚያባላህ ከደከመ በኋላ አንድ ቄራ ወስዶ ነው የሚያርድ። ሁለት ቄራ የለም። በሰሞኑ ሲደገስ የነበረው ድግስ፣ የተያዘው መሳሪያ፣ የተያዘው ፈንጅ ነግራችሁ አልችልም። በነገራችን ላይ ሰው ሞት በሚመለከት እናንተ ሲሞት ነው የምትሰሙት፣ ከሞተ በኋላ። የኛ እኮ የሚገርማችሁ በየቀኑ ዛሬ ሰበታ ላይ 10 ሰው ሊገደል ነው ይባላል። ሩጥ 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 ብለን ስንሮጥ እናድራለን። አዳን እንላለን። ነገ ቡራዩ ላይ ቦምብ ሊፈነዳ ነው ይባላል። ቡራዩ ደግሞ ፖሊስ ሩጥ፣ መከላከያ ሩጥ እንላለን። አዳን ይባላል። 2 ቀን አዳን ብለን ስንተኛ ሶስተኛው ቀን ለገጣፎ ሰው ሞተ ይባላል። ያኔ ትሰማለህ አንተ። አንተ ሲሞት ነው የምትሰማው። እኛ ግን በየቀኑ የምንሰማው የመርዶ መረጃ ነው። በየቦታው ብዙዎቹን አትርፈናል። አሁን አዲስ አበባ ላይ በሰሞኑ ሲደገስ የነበረው ድግስ፣ የተያዘው መሳሪያ፣ የተያዘው ፈንጅ ነግራችሁ አልችልም። ፓርላማ ተናግሬያለሁ። በየቀኑ በሚደረግ ፍተሻ ግን በጣም ከፍተኛ challenge አለ። እነዚህ የሚያሰርጉ ኃይሎች ሚዲያም ስላላቸው ማስረግ ይፈልጉና ሲያቅታቸው ሌላ አጀንዳ ይፈጥራሉ። በአዲሱ ዓመት አዲስ አበባ መታመስ አለበት። አዲሱ ዓመት ወለጋ ምናምን አካባቢ መታመስ አለበት። ኃይል ሲበተን ምስራቅ ሲሄድ ምዕራብ ሲሄድ በሰሜን ጦርነት እንጀምራለን። The whole ታክቲኩ ይሄ ነው። እዚህም እዛም ችግር መፍጠር፣ በአንደኛው ማባባስ። ይሄ ምርቅ ነው፣ የማያስፈልግ ከዘራነው ጋር በስህተት እሾህ ሆኖ የበቀለ ነው። እዚህ ጋር መቋጫው ሀሳብ ወጣቶች እንድትይዙ የምፈልገው ብዙ ሰዎች ስንዴ ምን ያደርጋል፣ ችግኝ ምን ያደርጋል፣ ቡና ምን ያደርጋል፣ የሚሞተውን ሰው አስቁሙ ይላሉ ትላላችሁ አይደለም? ይሄ ላይ ላዩን ቆንጆ ምክር ነው። ላይ ላዩን፣ ውስጡ ግን መርዝ ነው። ምክንያቱም ስንዴ ከሌለ ያ ሰላም የሚያስከብርልን ኃይል የምትከፍለው ደሞዝ የለህም ማለት ነው። አታበላውም ማለት ነው። ስንዴ በእርዳታ ለምነህ መከላከያ ልትይዝ አትችልም። ግን እሱ ይቅርና እናንተ የአርሶ አደር ልጆች ናችሁ። አርሶ አደር በየዓመቱ ክረምት ክረምት ለመዝራት ሲወጣ እያንዳንዱ ገበሬ ዝንጀሮ እንዳለ ያውቃል፣ ቀበሮ እንዳለ ያውቃል፣ ጃርት እንዳለ ያውቃል። በቆሎ ከዘራ ዝንጀሮ መጥቶ እንደሚበላበት ያውቃል አርሶ አደር። አያውቅም? የትኛው አርሶ አደር ነው በቃ ዘንድሮ እርሻ ልተውና ዝንጀሮን ብቻ ላጥፋ፣ ዘንድሮ እርሻ አያስፈልገኝም ቀበሮ ብቻ ከኛ አካባቢ ይጥፋ የሚል አርሶ አደር የለም። በአንድ እጁ ይዘራል፣ በአንድ እጁ ቀበሮ ጋር ይታገላል። እኛ በአንድ እጃችን ልማት በአንድ እጃችን አገር የማንከላከል ከሆነ ድህነቱ መልሶ ይወስደናል። ለምሳሌ እናንተን ብቻ ልውሰድ። እናንተ ባለፈው 3 ቀን መታችሁ የተሰራውን ስራ ባታዩ ኖሮ ከሸኔ ጋር በምናደርገው ውጊያ፣ ከወያኔ በምናደርገው ውጊያ ብቻ ይሄ መንግስት ስራ እየሰራ ነው ብላችሁ ታስባላችሁ? አታስቡም። እንኳን እንደዛ ልታስቡ ቀርቶ የተሰራውን እያያችሁ እንኳን ጥሩ ነው ግን እኛ ሰፈር ካልመጣ ትላላችሁ። ከወጣቱ ምን ይጠበቃል? ለኛ ምን ትነግረናለህ? ወጣቱ ምን ያድርግ የሚል በጣም በርካታ ጥያቄ ተነስቷል። ቁልፉ ጥያቄ እሱ ነው። እኔ የግሌ ልንገራችሁ፣ ዛሬ ዛሬ ብሞት እቺን ታክል regret የለኝም። እያንዳንዱ ጊዜን በጣም ለሚጠቅም ነገር፣ በጣም ለሚፈይድ ነገር እጄንም ልቤንም ንጹህ አድርጌ እንደሰራው ስለማቅ በማምነው እምነት ደግሞ እንደዛ ከሰራ የሚጠብቅ ገነት ስለሆነ ጭንቀት የለም ማለት ነው። ዛሬ ጡረታ ውጣ ብትሉኝ ደግሞ ህልም የለኝም። ህልሜን ኖሬያለሁ፣ ተርከዋለሁ፣ ጽፈዋለሁ።
ቅዠት የለብኝም። እኔ ከእናንተ የምፈልገው ይህ ወጣት የቀደመ ታሪክ የሰማ ወጣት ነው። ያነበበ ወጣት ነው። ይሄን ለውጥ ለማምጣት የታገለ ወጣት ነው። ዝም ብሎ ወጣት አይደለም። እዚህ ያለው ሰምቷል፣ ታግሏል። ይሄ ወጣት በታሪክ አጋጣሚ ውስጥ የራሱ የሆነ ታሪክና ገድል ያለው ነው። ትናንትናን የሰማ፣ ነገን ሊሰራ ደግሞ aspire የሚያደርግ። የመደመር ትውልድ የሚል መጽሐፍ እያዘጋጀው ነው። በሚቀጥለው ዓመት ያልቃል ብዬ ተስፋ አደርጋለሁ። በአምስት ይከፍላል ትውልዶችን። አንደኛውን ትውልድ ወግ አጥባቂ ይለዋል። ወግ አጥባቂ ትውልድ ኢትዮጵያ ውስጥ ነበር። ነፃነቱን የሚወድ ግን ደግሞ ባህሉን እምነቱን ጠበቅ የሚያደርግ። ቀጥሎ ደግሞ ህልመኛ ትውልድ አለ። ብዙ ጀግንነት አለው፣ ብዙ ይፈልጋል፣ ግን ህልመኛ ነው። ያኔም ህልመኛ ነው። የተረፉት ዛሬም ህልመኞች ናቸው። ዛሬም ተጽፏል። ሶስተኛ ውል አልባ ነው፣ ውል የለውም። ኢትዮጵያዊ ነው፣ አፍሪካዊ ነው የማያውቅ፣ ውል የጠፋበትም ትውልድ ነበር በሆነ ጊዜ ግራ የገባው። አራተኛው ባይተዋር ነው። አገሬ ነው እያለ እንደ ሀገሩ መኖር የማይችል፣ ተምሮ መቀጠር የማይችል፣ መከላከያን መጎብኘት የማይችል፣ የማይፈቀድለት፣ ሀገሩ ነው ግን አይፈቀድለትም። በደህንነት ቢሮ ሲያልፍ እንደዚህ ብሎ የሚያልፍ ማለት ነው፣ አይፈቀድም። የተመረጡ ሰዎች ያሉበት፣ ሌላው ግን ባይተዋር የሆነበት። አሁን ያለውን ትውልድ የመደመር ትውልድ እያልነው ነው። የመደመር ትውልድ የራሱ ባህሪዎች አሉት። አንደኛው አንድነትን የሚወድና ለአንድነት የሚሰራ፣ አማራ፣ ኦሮሞ፣ ጉራጌ፣ ስልጤ የሚል ሳይሆን ጉራጌ፣ ስልጤ፣ አማራ፣ ኦሮሞ ይኑሩ፣ ቋንቋቸው፣ ባህላቸው ይከበር፣ እንደ ኢትዮጵያ ወንድማማች ግን አንድ እንሁን የሚል ነው የመደመር ትውልድ። ከፋፋይ ሳይሆን ሰብሳቢ ነው። ሁለተኛው ብልጽግናን aspire የሚያደርግ ነው። ለመለወጥ፣ ለመልማት፣ ለማደግ aspire የሚያደርግ ነው። ሶስተኛው በሀሳብ ልዕልና የሚያምን ነው። ለ idea value ያለው፣ ክብር ያለው ነው። ዝም ብሎ የሚነዳ ሳይሆን ክብር ያለው ነው። ሶስተኛው ለዓለም መትረፍ የሚያስብ ነው። ለዛ የሚነሳ ትውልድ መሆን አለበት። በነፃ የሚሰጥ፣ እንደተሰጠው የሚያውቅ፣ ለዓይን ሳይከፈልህ፣ ለጥርስ ሳይከፈልህ፣ ሁሉም በነፃ ወስደህ በነፃ መስጠት ነውር አድርገህ የምታስብ ሳይሆን በነፃ መትከል፣ በነፃ ማካፈል፣ አሮጊቶች ማገዝ ትክክለኛ ምግባር ብሎ የሚያስብ ነው የመደመር ትውልድ። በመስጠት በነፃ ማገልገልን እንደ ክብር የሚያይ ነው። ሌብነትን የሚጠየፍ ነው። እኔ የተማርኩ፣ የማቅ፣ ሀሳብ ያለኝ፣ ሰርቼ የማገኝ፣ በመስረቅ በማጉደል አተርፋለሁ ብሎ የማያስብ ነው። በሰፈር አጀንዳ የማይጠመር ነው። ሰፈር ሰፈር የሚል ሰው ሰፈር ነው የሚቀረው። By the way ምንም በሰፈር አጀንዳ የላቀ ነገር መፈጸም አይቻልም። እና ስለ ሰፈር የሚጨነቁ ሰዎች ሰፈር ይቀራሉ። ከዛ ውጡ እናንተ። እናንተ አፍሪካ ማን ሊመራ ነው? ዓለምን ማን ሊመራ ነው? አንተ መንደር ውስጥ የምትልከሰከሰው ማን ነው አፍሪካን የሚመራው? እንደዛ aspire ማድረግ ይኖርብናል። የመደመር ትውልድ የምንላቸው ከ instrumental thinking ወደ universal thinking ያደጉ ናቸው። ከ instrumental reasoning ወደ universal reasoning ያደጉ ናቸው። Reasoning ኣቸው ወደ universal ያደገ ነው። Universal reasoning መያዝ እየቻልክ instrumental reasoning መያዝን እንደ ትልቅ ነገር ማየት አያስፈልግም። ማደግ መስፋት ስትችል ማለት ነው። የመደመር ትውልድ ያ ባህሪ ያለው። ሲደመር የመደመር ትውልድ ድህነት ይገባሃል ሲባል እምቢ ይላል። ቆሻሻ ይገባሃል ሲባል እምቢ ይላል። እርዳታ ልስጥ ሲባል no no ሰርቼ አመጣዋለሁ ይላል። የምን እርዳታ ነው? ሰራዋለሁ ይላል። እርዳታን እንደ ጌጥ የሚያይ አይደለም። አንተ በሰፈር ብቻ አስብ ሲባል የለም ስለ ዓለም ነው የማስበው ይላል። ምረጡ እንግዲህ፣ ድህነት፣ የሰፈር ጠበቃነት፣ ቆሻሻ ይቅርብን የሚል ትውልድ መሆን ትፈልጋላችሁ ወይስ ሰፈሬ መንደሬ እያላችሁ በእርዳታ ስንዴ መኖር ትፈልጋላችሁ? ጥያቄው። ምርጫው የእናንተ ነው። የመደመር ትውልድ በጊዜ ብቻ አይሆንም። እነዚህም ባህሪያት በመላበስ ነው የሚሆነው። ለእናንተ ያለው መልእክት በእናንተ ነገ ላይ፣ በነጋችሁ ላይ ለሚቆሙ ሰዎች በእጅ አትበሉ፣ አትፍቀዱላቸው። የራሳቸውን የራሳቸውን ትናንትና ባልባሌ መንገድ አባክነው የእናንተን ነገ ሊቀሙ የሚያስቡ ሰዎች አትፍቀዱ። ከእንግዲህ በኋላ ኢትዮጵያ ውስጥ መሪ መሆን የሚገባው አሁን ያለው ትውልድ ነው እንጂ ትናንት የከሰረው ይጻፍ ከፈለገ ጨርሷል። ትናንቱን ስላባከነ አሁን መጻፍ ማስተማር ይችላል። ጊዜው season ኑ የእናንተ ነው። ትናንትናውን አባክኖ ነገህን ሲወስድ no, no, no፣ ይሄ አሁን የኔ ጊዜ ነው። ከፋም ለማም ያንተ አልቋል። አሁን ጻፍ፣ አስተምር፣ የኔን ጊዜ ግን አትሻማ ማለት ካልቻላችሁ ኮምፒውተር የማያውቅ አሁንም በእጅ የሚጽፍ ዘመን ተቀይሯል፣ ጊዜ ተቀይሯል። የቴክኖሎጂ taste ከሌለ በስተቀረ በትናንትናው መንገድ አይሆንም። በነገራችን ላይ ይሄ ነገር የሚሰራው ለግለሰቦች ብቻ አይደለም። ለምሳሌ ሸኔ በቃ አትጣላ፣ ና ውሰድ፣ ምራ ብንለው፣ ምራ ግድ የለም ብንለው በምን ሞራል ነው ሸኔ ሀገር የሚመራው? ንጹህ ገበሬ እየገደለ፣ ሴት ገለ፣ አርሶ አደር ገለ፣ ማን ነኝ ብለህ መሪ ትሆናለህ? እንትን ይፈልጋል እኮ። አሁን ሌባ ሰው ስታዩ እንደሚያስጠላችሁ ነፍሰ ገዳይ መሪ ቢሆን አይመችም ማለት ደስ አይልም። TPLF አሁን ጭቅጭቁን ተውና በቃ ና ውሰድና እንደ ድሮ ምራ ብንለው እንደ ድሮ ይቻላል? እሺ ትላላችሁ? ተበላሸ እኮ ሰው። ሰው እኮ ተበላሸ ስላችሁ ተበላሽቷል። አንደኛ መሪ ሆነ ካልጎበኘኸው እዛ ተቀብረ ቤተ መንግስት ተደብቀ አይሆንም። ካላናገርከው እሺ አይልም። ፕሮጀክት ጀምረህ ካልጨረስክ እሺ አይልም። ዩቱቡ ፌስቡክን ከዘጋህ እሺ አይልም። እነሱ ደግሞ ዩቱቡን ፌስቡኩን ምናምን ዘግተው እንጂ ከፍተው አይችሉም፣ ያውቁታል። አሁን የተቀየረውን landscape the new normal መገንዘብ ካልቻልክ በነበረው thinking it doesn't work፣ አይቻልም። ለዚህ ነው እነዛ ሰዎች ይጻፉ ምላቸው ይቸገራሉ፣ አይገባቸውም። ነጋችሁን አሳልፋችሁ አትስጡ። ይህ ከሆነ ታዲያ ብጥብጡ ችግሩ ምንድን ነው ያላችሁት፣ ኢትዮጵያን የሚያምሱ ሶስት አካላት አሉ። ሶስት አካላት፣ አንደኛው ጅሎች ናቸው። ጅሎች በምኞት የሚኖሩ፣ እውነትን የሚቃረኑ፣ ያልነቁ ግን ካላነቃን የሚሉ፣ አልነቁም እኮ እነሱ ሳይነቁ ተንታኝና አንቂ ነን የሚሉ ሰዎች ናቸው። እርግጠኛ ሆኜ የምነግራችሁ አሁን በ negative energy በፌስቡክ በምናምን እዛም እዚህ የሚተነትን ሰው እየተነተነ ይኖራል እንጂ በፍጹም ኢትዮጵያን የመምራት ስልጣን እድል አያገኝም። ይሄ በእኛ ጊዜ ብቻ አይደለም፣ ወደፊትም። ለምን እንደሆነ ታውቃላችሁ? Dwell የሚያደርገው negative energy ላይ ነው። Friendship ምን ያደርጋል? ህዳሴ ምን ያደርጋል? ወጣቶች ጋር መወያየት ምን ያደርጋል? እንትን ምን ያደርጋል ስለሚል ምን ያደርጋል ሆኖ ይቀራል እንጂ ከዚህ ውስጥ ምን ትምህርት ይገኛል? ወጣት ጋር ውይይት ምን ፋይዳ አለው? ህዳሴ ምን ፋይዳ አለው ብሎ መልካሙን ነገር አስቀምጦ ችግሩን ደግሞ በትክክል የማይተነትን ሰው፣ ሁልጊዜ ችግር የሚተነትን ሰው ጭንቅላቱን ያለማመደው ችግር ስለሆነ ማታም ሲተኛ ችግር እያሰበ ይተኛል። መፍትሄ የለም። ይሄ ጅል ነው፣ አልነቃም። ስላልነቃ ሊያነቃን አይችልም። ሁለተኛው ችግር ጅላጅል ነው። የቅድሙ ጅል ነው። ጅል ሳይነቃ ላንቃ የሚል ነው። ጅላጅል ግን ጅልን እንደ አዋቂ ቆጥሮ የሚከተል ነው። ጅልን እንደ አዋቂ ቆጥሮ የሚከተል ማለት ለጅል ሐሳብ ዋጋ የሚከፍል ማለት ነው። ለሚጠቅም ሐሳብ አይደለም፣ ለጅል ሐሳብ። ለምሳሌ ችግኝ እንትከል ኢትዮጵያን እናልብስ ብለህ ስትተክል እሱ ማታ ሄዶ ይቀነጥሰዋል፣ ችግኙ ይቆርጠዋል። አንተን የጎዳ እየመሰለው ከየት ሰምቶ? ሳይነቃ በሚያነቃው ሰው ተከትሎ ማለት ነው። ጅላጅል ማለት ያልነቃውን የሚከተል ብቻ አይደለም፣ መሄዱን እንጂ መድረሻውን አያውቅም። ይሄዳል ይሄዳል፣ የት እንደሚደርስ አያውቅም። መጓዙን እንጂ መንገዱን አያውቅም። ይጓዛል፣ ይጮኻል፣ ድንጋይ ይወረውራል፣ ይሳደባል፣ ግን መንገዱን አያውቅም። ይሄ ጉዞ የት ይወስደኛል አይልም።
አርሶ አደር መግደል፣ ሴቶች መግደል መንግስት አያረገኝም ብሎ አያስብም። ዝም ብሎ የሚጓዘው መሰብሰቡን እንጂ አጀንዳውን አያውቅም። ይሰበሰባል እኮ፣ ማመፁን እንጂ ግቡን አያውቅም። ያምጻል፣ ይታገላል፣ ይፎክራል። ለምን እንደሆነ ግን አያውቅም። ግብ የለውም። ይሄ ጅላጅል የምንለው ባጭሩ እንደ ተሳቢ የሚጎተት ማለት ነው። ለእናንተ ያለኝ ምክር የማታሸንፈውን ትግል አትጀምር፣ አትጀምር፣ ተወው፣ ዋጋ የለውም። የማታበቅለውን ችግኝ አትትከል። የማትጨርሰውን ኮሌጅ አትግባ። ለምን ታባክናለህ ጊዜ? Make sure የጀመርከውን ነገር እንደምትጨርስ፣ ፕሮጀክትም ይሁን ችግኝ መትከልም ይሁን ስንዴ ማረስም ይሁን መጨረስን እርግጠኛ ካልሆንክ አትልፋ። ብዙዎች ናቸው ጀምረው በመሃል የቀሩት። ጅላጅሎች እንደዛ ናቸው። ሶስተኛው ችግርስ ጅላንፎ ነው። ጅሎች ሳይነቁ እናንቃችሁ ይላሉ። ኢትዮጵያን ሳያውቁ ስለ ኢትዮጵያ ይተነትናሉ። ኢትዮጵያን እኮ አያውቋትም። ጅላጅሎች ጅልን እንደ አዋቂ አስበው ይከተላሉ። ጅላንፎዎች ደግሞ ጅሉን ሳያውቁ በሰፈር ጅላጅል የሚነዱ ማለት ነው። ጅላንፎች ሳይነቃ የሚያነቃውን ጅል አያውቁትም። በሰፈር ግን አንዱ መጥቶ የሆነ ነገር ይላቸዋል። ሰሙ፣ ወሰኑ። ማሰቢያ ጊዜ የለም። ሰሙ፣ act አደረጉ ነው። ቆሞ አያስቡ። የቅድሙ ጅል የሚነዳው ብያቸዋለሁ። ጅላጅል ደግሞ የሰፈር ጅል የሚጋልበው ማለት ነው። ዋናውን ጅል እንኳን አያውቀውም እኮ በሰፈር ጅል። እነዚህ ሶስት ነገሮች ጅል፣ ጅላጅልና ጅላንፎ ኢትዮጵያን ስለሚያውቁ ወጣት መጠበቅ አለበት። ምን መሆን? ጠቢብ በመሆን፣ አሳቢ በመሆን፣ አሰላሳይ በመሆን፣ አመዛዛኝ በመሆን ከእንደነዚህ አይነት ዝም ብሎ ግልብ ውጤት የሌለው ጉዳይ መጠበቅ አለበት። ምክንያቱም የእናንተ ጊዜ በጣም ውድ ነው። ውድ ጊዜ ነው ያላችሁ፣ ያልቃል። ይኸውላችሁ እኔ ተመልሼ ወጣት መሆን አልችልም። አለቀ እሱ። ልጅ እያለን እናልም፣ እንመኝ፣ እናስብና አንድ ቀን ማጥናት ሲገባን በሆነ ኳስ ስንጫወት ጥናት ያልፍብናል። የፈተና ውጤታችን ዝቅ ይላል። High school ስንገባ ወይኔ ያችን test እኮ ደፍኜ ቢሆን ኖሮ እንላለን። High school ስንገባ ደግሞ በደንብ ማጥናት ስንችል ጊዜው እያለን ከኳስ አለፍ ብለን ትንሽ ጫትም እንጀምርና ምናምን እንጀምርና ጊዜ ይባክንና ማትሪክ ሲመጣ ወይኔ አጥንቼ ቢሆን እኮ medicine ነበር ማጠናው፣ ኮምፒውተር ነበር ማጠናው እንላለን። ኮሌጅ ደግሞ ገብተን እንዲሁ ፌስቡክ እና social media እየጎረጎርን grade A መሆን ስችል B ይሆናል። ሁሌ regret ነው። ወደ ኋላ ይሄን አድርጌ በነበረ ኖሮ። ጊዜያችሁን አላቂ መሆኑን አውቃችሁ መጠቀም አለባችሁ። ለእኔም ላባከነ ህልመኛም ጊዜያችሁን መስጠት የለባችሁ። ጊዜና season፣ season ወይም ጊዜ የምንለው ወጀብ እንደበዛበት ውሃ ነው። ውሃ መፍሰሱን አያቋርጥም። ወጀቡ እንደዚህ ቢገፋውም ወደዛ ቢገፋውም ውሃ ይፈሳል። መንገድ እየመረጠ ይጓዛል፣ አይቆምም። Season ወጀብ ቢበዛበትም እንደሚጓዝ ውሃ ነው። ወጣትነት ደግሞ በውሃ ላይ እንዳለ ታንኳ ነው። ውሃው መሄዱን አያቆምም። እናንተ በሚጓዝ ውሃ ላይ እንዳላችሁ ታንኳ ናችሁ። ጅላንፎ ከሆናችሁ መቅዘፊያ በሌለው ታንኳ ትሳፈራላችሁ ማለት ነው። መቅዘፊያ የለውም፣ ውሃው ጉዞ አያቆምም። ወጀብ አለ። አንዴ እዛ ያላጋል፣ አንዴ እዚህ ያላጋል፣ አንዴ እዛ ያላጋል። የተነሳኸው ድሬዳዋ ለመሄድ ነው። አዋሽ ሳትደርስ ትሞታለህ። Because ውሃው ጉዞውን አያቋርጥም። ጊዜ ጉዞውን አያቋርጥም። ውሃ ደግሞ ወጀብ አያጣም። አንተ ደግሞ ታንኳ ነህ። ብልህ ከሆንክ መቅዘፊያውን ስራ።
ብልህ ከሆንክ መቅዘፊያ ካለ ወጀብም ቢኖር፣ ripple ቢኖር፣ ውዝውዝታ ቢኖር፣ challenging ም ቢሆን እንደምንም ታግለህ አቅጣጫህን ትወስናለህ። መቅዘፊያው ከሌለ ግን ያ የሚጓዝ ውሃ ወደ ፈለገበት ይወስድሃል። ወደ ፈለገበት እንዳይወስድህ ማሸነፍ እንድትችል ግብህ እንድታሳካ መቅዘፊያ ያስፈልግሃል። ውሃው በወጀብ ጉዞውን አያቋርጥም ብሎ ማሰብ ያስፈልጋል። ወጣቶች ይህን ካደረግን በእርግጠኝነት የምትፈልጉት ቦታ መድረስ ትችላላችሁ። ከውጭ ተጽዕኖ አንጻር ብዙ ነው ተጽዕኖ። አንደኛው በኢኮኖሚ ተጽዕኖ አለ፣ በዲፕሎማሲ አለ፣ በወታደር አለ። በኢኮኖሚው እርዳታ ማቋረጥ ነው። በወታደር ራስን ማጠንከር ነው። እኛ ወታደር ለመልመል የምንቸገር ሀገር አይደለንም። በጣም ከፍተኛ population አለን። ሶስተኛው ቴክኖሎጂ ነው። ባይመጡብህም ባሉበት ነው ይረብሹሃል። ቴክኖሎጂ እንዳያችሁት ሰፊ ስራ ያስፈልጋል። ወጣቶች ቴክኖሎጂ የምትወዱና የምትፈጥሩ መሆን አለባችሁ። ዲፕሎማሲ በእነዚህ ይወሰናል። ጠንካራ ወታደር፣ ጠንካራ ኢኮኖሚ ካለ ሌላው ይመጣል። ይሄን እንዴት እንቋቋማለን ካላችሁ እያንዳንዱ ግለሰብ በሽታን ለመከላከል immunity ውን ማሳደግ እንዳለበት ስፖርት፣ ንጽህና፣ ከተቻለም ጸዳ ያለ ምግብ ይመከራል አይደለም? ለምንድን ነው የሚመከረው? Immunity ከፍተኛ የሆነ ሰው ጉንፋንም ቢይዘው ወባም ቢይዘው አንደኛ እንዳይዘው ይከላከላል፣ ሁለተኛ ከያዘውም በኋላ እንዳይገለው ይሆናል ማለት ነው። ግለሰቦች ጠንካራ ከሆኑ በሽታ አይዝም ባይባልም ቢመጣም እንኳን ልትከላከል ትችላለህ። Because በሽታ መልኩን ይቀይራል። ጠዋት ጉንፋን ነው፣ ከሰዓት ኮሮና ነው። አንድ አይነት ነገር አይደለም። የአንድ ሰው ዋስትና immunity ን ማሳደግ ነው። የመከላከል አቅምን ማሳደግ ነው። ሀገርም እንደዛው ነው። አንድ ቀን ጠላት ምስራቅ ነው፣ አንድ ቀን ጠላት ምዕራብ ነው። ከሀገር የሚጠበቀው መከላከል የሚያስችል አቅም መገንባት ነው። ይሄን በደም የተከበረ ሀገር በቴክኖሎጂ ምክንያት በእርዳታ ምክንያት እንዳይፈርስ መከላከል ነው። ይሄንን ማድረግ ከቻል የምናስበው እናሳካለን። ለእናንተ ከዚህ ውስጥ የሚያስፈልገው ነገር ኢትዮጵያ አባቶቻችሁ፣ ወንድሞቻችሁ በተደጋጋሚ ጦርነት አሸንፈዋል። በተደጋጋሚ ኢትዮጵያ አንድም ሀገር ላጥቃ ብላ ሄዳ አታውቅም። ሲመጡ ግን በምስራቅም በሰሜን አሸንፋለች በተደጋጋሚ። አሁን እሱ መድገም የለብንም። ሰላም ማሸነፍ አለብን። በሰላም አሸናፊ መሆን አለብን። በብልጽግና አሸናፊ መሆን አለብን። ሰላምን ማሸነፍ አልቻልንም። ብልጽግናን ማሸነፍ አልቻልንም። ጦርነት እንዳሸነፍነው ሁሉ ሰላምንና ብልጽግናን ለማሸነፍ ከሄድን የማንደፈር፣ የማንነካ፣ በሌሎች ተጽዕኖ የማንወድቅ አገር እንሆናለን። የከበደን ነገር ብልጽግናን ማሸነፍ ነው። የከበደን ነገር ሰላምን ማሸነፍ ነው። ይሄንን ካደረግን የውጭ ተጽዕኖ ይቀንሳል። ይሄ ደግሞ እንዲሆን ከአቧራ ፖለቲካ ወደ አሻራ ፖለቲካ መቀየር አለበት። በየሄድክበት ግርግር መፍጠር፣ አቧራ መፍጠር ዋጋ የለውም። አሻራ ማስቀመጥ ነው። ድንጋይ ቢወረወር ምናምን ቢሆን ምናምን ቢሆን season season ነው፣ በቃ የትም አይሄድም። እና አሻራ ላይ የሚያተኩር መሆን አለበት። ብዙ ጊዜ ኢትዮጵያ ውስጥ ያለው ፖለቲካ ባልበላውም ልጫረው ነው። ባይበላውም በቃ ይጭረዋል። ባያሸንፍም ያባላል፣ ባያሸንፍም ያጋድላል። ከዛ መውጣት ያስፈልጋል። ግጭት ለምን በዛ ኢትዮጵያ ውስጥ? ምንድን ነው የግጭት ያበዛው ጉዳይ ያላችሁ እንደሆነ ኢትዮጵያ ውስጥ ያው እንደምታውቁት አዲስ ብሔር አልተፈጠረም። የዛሬ 50 100 ዓመት ከነበረው ውጪ አዲስ ብሔር የለም። አዲስ እምነትም የለም። አብዛኛው የነበረ ነው። ምንድነው ችግሩን ያበዛ ያላችሁ እንደሆነ ነገሮች በብዛትና በቶሎ ማወቅ ነው። አሁን እዚህ ያላችሁ ሰዎች አጉልቶ የሚያሳይ መነጽር ቢሰጣችሁና እጃችሁን ብታዩት፣ በማይክሮስኮፕ ብታዩት ምሳ አትበሉ። እጃችሁ ላይ ያለው ጀርም ብዛት ልነግራችሁ አልችልም። ምሳ እንድትበሉ ያደረጋችሁ ጉዳይ እጃችሁ ላይ ያለውን ጀርም አለማየታችሁ ነው እንጂ ጀርሙን ብታዩት ኖሮ በዚህ እጄ አልበላም ትላላችሁ። እጃችን ላይ የሚርመሰመሰው ጀርም ብዛት ደፍረን ምግብ ቆርሰን ለመብላት አይፈቅድልንም። ግን ደግነቱ አናየውም። እና አሁን ያለው ችግር በ social media ምክንያት በብዛት እና በቶሎ መስማት አንዱ በሽታ ነው። ድሮም ግጭት፣ ድሮም ግድያ አለ።
መጠኑ ቢለያይም ግን የምትሰማው ከወር ከ2 ወር በኋላ የወሬ ወሬ ነው። እንደ ዛሬ አዋጅ አይደለም። ከሰከንክ በኋላ ነው። ሁለተኛው ተዋንያን መብዛት ነው። ሁሉ ፖለቲከኛ ነው። ሁሉ ተንታኝ ነው። ሁሉ ትንሹም ትልቁም ምናምን፣ ይሄም በሽታ ነው። ሶስተኛው ድሮ ሽማግሌ አለ። ሽማግሌ ያስታርቃል፣ ያጠፋን ይገስጻል፣ ይቀጣል፣ ተበዳይ ይቅርታ ይጠየቃል፣ ይካሳል። ከዛም አልፎ የተጣላ ቤተሰብ ያጋባል፣ ያዋልዳል፣ በደም ያስተሳስራል። ሽማግሌ አለ። አሁን ሽማግሌን ተቸገርን፣ ህልመኛ ሆነ ሁሉም። ትልቅ ሰው የምታየው ተነስ ይልሃል። ማስታረቁን ትቶ ሲያባላ ታየዋለህ። የሃይማኖት አባት ነው ብትለው፣ ሽማግሌ ነው ብትለው በ social media የተወሰደ ነው። አንድ የሀዲያ ተረት አለ። ሀዲያዎች የሚገርሙ ተረቶች አሏቸው። በሀዲያ ተረት ሁለት በሬዎች መንገድ እየሄዱ ይገፋፋሉ እና እዛ አካባቢ ያሉ ሰዎች በለው በለው በግራ በቀኝ እያሉ በሬዎቹን አደባድበው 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 በሬዎቹ ደክመው ይወድቃሉ። መውደቅ ብቻ ሳይሆን faint ያደርጉና መነቃነቅ ያቅታቸዋል። ከተወሰነ ጊዜ በኋላ እነዛ በሬዎች አንድ ቦታ ተኝተው ይነቃሉ። የት ነው ያለነው ሲሉ ቄራ። ሁለታችንም ሲሉ አዎ። ሁለት የሚደባደቡ ኃይሎች ከዚህና ከዚያ ሆኖ የሚያደባድበው ኃይል አንድ ቄራ ነበር። ሲደክሙ ሁለቱንም ወሰዳቸው። አሁን ኦሮሞ፣ አማራ፣ ጉራጌ፣ ስልጤ፣ ወላይታ ምናምን ብሎ የሚያባላህ ከደከመ በኋላ አንድ ቄራ ወስዶ ነው የሚያርድ። ሁለት ቄራ የለም። እስክትደክም ነው የሚያባላህ እንጂ ከወደክ በኋላ እርዱ አንድ ቦታ ነው የሚሆነው። ከዚህ መጠንቀቅ ያስፈልጋል። እስከ ዛሬ እኛ መንግስታት የምንቃወመው እራሳቸው ሲያስሩ፣ ሲገርፉ፣ ሲገሉ ነው። የኛ መንግስት ከገዳዮች ጋር ይታገላል እንጂ ራሱ አይገልም። በእርግጠኝነት የምነግራችሁ እኛ የሚገሉ አሸባሪዎች ጋር እንጋደላለን እንጂ እንደ መንግስት ዜጎችን ባልተገባ መንገድ አንገልም። ውሸት ነው። ከኛ ጋር የነበሩ ሰዎች፣ ስልጣን የነበራቸው ሰዎች አሁን ሲለቁ ትናንትና ያላነሷቸውን ጉዳዮች ማንሳት ጀምረዋል። ይሄ ሰዋዊ ባህሪ ነው። ነገር ግን በ fact በማስረጃ falsify እያደረግን ማድረግ የማይችሉ መሆናቸውን በተግባር እያሳየን እስከምንሄድ ድረስ እንደዚህ አይነት ልምዶች ቢኖሩም ነጻነት ሁሉም ክልል አለ። በሁሉም ክልል እኛ የምንገባው ለማገዝ ለማልማት ካልሆነ በስተቀረ እንደ ትናንትና ሰው መድበን የምንመራው ክልል የለም። ሶማሌም ነፃ ነው፣ አፋሩ ነፃ ነው፣ ኦሮሚያም ነፃ ነው። ይህን ክልል የመጣችሁ ሰዎች check ማድረግ ትችላላችሁ። ለሰላም አብሮ ለመኖር ለማደግ መፍትሄው dialogue ብቻ ነው፣ ንግግር ብቻ ነው። ስልጣን ለመጋራት፣ ህገ መንግስት ለመቀየር፣ ጠቅላይ ሚኒስትሩን ለማባረር፣ ለሁሉም ነገር dialogue ነው። ከዛ ውጪ ጉልበት ከሆነ ያው እንዳያችሁት ብዙ አያዋጣም። Dialogue በጣም important ነው። ለትዳር important ነው፣ ለጓደኛ important ነው፣ ለዩኒቨርሲቲ important ነው፣ ለ high school important፣ ለሁላችንም ንግግር ያስፈልጋል። Dialogue፣ ምክክር። ሁለተኛው development ነው። በየቀኑ ልማት ላይ ካልሰራን፣ አሁን ባለው ድህነት፣ አሁን ባለው ስራ አጥነት፣ አሁን ባለው demand development ላይ focus ካላደረግን በስተቀረ አንዘልቀውም። ልማት፣ ብልጽግና፣ መጽዳት፣ መትከል፣ ማሳመር፣ ማብቀል፣ መሸጥ፣ መፍጠር ያስፈልጋል። ሶስተኛው ዴሞክራሲ ነው። ነገር በክላሽ ሳይሆን በምርጫ፣ ነገር በኃይል ሳይሆን በህግ ማስፈጸም። በህግ ካልሆነ በስተቀረ ሁለት ኃይለኞች ሲደባደቡ ብዙ ሰዎች ይጎዳሉ። ዴሞክራሲን መንግስትም ተቃዋሚም ወጣትም አዛውንትም መለማመድ አለበት። በህግና በህግ ብቻ ወደ ስልጣን መምጣትን፣ ሀገር ማስተዳደርን መለማመድ ያስፈልጋል። ሶስተኛው defense ነው። ሀገራችንን፣ የሀገራችንን ጥቅም፣ ህልውናችንን፣ ሉዓላዊነታችንን መከላከል አለብን። We have to defend our interest። ለዚህ ደግሞ ተቋም ያስፈልገናል። አራተኛው ዲፕሎማሲ ነው። እርስ በርስም ከጎረቤትም ከሩቅም ዲፕሎማሲ ያስፈልጋል። ዲፕሎማሲ፣ defense፣ democracy፣ development፣ dialogue፣ እነዚህን ከያዘ ወጣት፣ እነዚህን ከያዘ ፖለቲከኛ፣ እነዚህን ከያዘ ሀገር አትጠራጠሩ፣ ብዙ ችግር እንፈታለን። ብዙዎች ፈትተዋል፣ እኛም እንፈታለን። በዚህ አግባብ አካባቢያችንን የምናለማ፣ ሰላማችንን የምናረጋግጥ፣ ብልጽግናችንን የምናመጣ፣ እርስ በርስ የምንዋደድ፣ ለጥፋት ይቅር የምንባባል ከሆነ የኢትዮጵያን ብልጽግና ማረጋገጥ ይቻላል። ከዚያ ውጭ ያለው አማራጭ ግን ጥፋት ነው፣ አይጠቅም። እናንተ ወጣቶች በጣም እድለኞች ናችሁ። ኢትዮጵያ ውስጥ ብዙ ሚሊዮን ወጣት እያለ ከዚያ ውስጥ ተመርጣችሁ አይታችሁ ለውይይት እድል አግኝታችኋል። እንዳታባክኑት። ብዙ መሪ የሚወጣው ከዚህ ውስጥ ነው። በማላዘን፣ በማኩረፍ፣ በመሳደብ ጊዜ አታባክን። ወደምትፈልገው ህልምህ፣ ወደምትፈልገው ማንነትህ፣ ወደምትፈልገው aspiration ለማደግ የምትተጋውን በ positive energy የምትፈልገው ላይ dwell አድርግ። የምትጠላውን ተወ። ድህነትን ተወ፣ ብልጽግና ላይ dwell አድርግ። ጦርነትን ተወ፣ ሰላም ላይ dwell አድርግ። ደሞዝ ጭማሪ አልተጨመረልኝም ተወውና የዓመት ደሞዜን በወር ቀይረዋል ላይ aspire አድርገህ ስራ። ይመጣል። አንተ infinite potential ያለህ ብቁ ዜጋ ነህ። ከገባህና በነቃ አእምሮ ከሰራህ የፈለግከውን ትሆናለህ። የፈለግከውን ለመሆን ግን negative ነገሩን መተው ያስፈልጋል። መደመር ያስፈልጋል። መተጋገዝ ያስፈልጋል። መተባበር ያስፈልጋል። ይህንን ካደረጋችሁ እናንተ ለኢትዮጵያ ሳይሆን ለአፍሪካ ትተርፋላችሁ። ይህን ደግሞ በእኛ እድሜ የምናየው ይሆናል። በርቱ፣ አገራችሁን ውደዱ፣ ቤተሰቦቻችሁን አክብሩ፣ ተፈጥሮን ጠብቁ፣ ፈጣሪን ፍሩ፣ ፈጣሪን አክብሩና አመስግኑ። ይህንን ካደረጋችሁ ወደፊት ያለው መንገድ የቀና ነው። ስላገኘኋችሁ፣ ስለተወያየን እጅግ አድርጌ አመሰግናለሁ። እናንተንም ኢትዮጵያንም አብዝቶ ይባርክ። ክፉ ነገር ከእናንተ ውስጥ ይውሰድ። ፍቅር ይሙላባችሁ። በጋራ ሆናችሁ ሀገራችሁ የምታሳድጉ ያድርጋችሁ። አድጋችሁ ሰው ሆናችሁ ለማየት ያብቃኝ።